السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፈራህ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን الحمد لله። ከእናንተስ እንዴት ናችሁ? እኛ ለንለት الحمد لله رب العالمين። ዛሬ እንግዲህ ይዤላችሁ የመጣሁት ጁብንያ በ جزر አማኒ ወይም በ سكر ድንች አሰራር ነው። إن شاء الله ይጠቅማቸዋል። ተከታተሉኝ። ለእናንተም ከኔ አይታችሁ ትሞክሩታላችሁ፣ ትወዱታላችሁ። جزر አማኒ ማለት ይሄ ነው። ይሄ እኔ ግን ትናንትና ነው ያበሰልኩት፣ አብስዬ ከ ثلاجة አሳደርኩት። ጁብንያ ለመስራት ከፈለጋችሁ በነገራችን ላይ ግድ جزر አማኒ ብቻ አይደለም፣ جبنة ኪሪ ነው እንደውም أحسن شي ማለት ነው። جبنة ኪሪ እኔ ሶስት حبة እዚህ አዘጋጅቻለሁ ማለት ነው። جزر አማኒ ደግሞ ሶስት حبة ከዚህ አብስዬ በ شوكة እንደ መፍጨት ጫን ጫን ብዬ በ زبدة አዘጋጅቸዋለሁ። ከዚህ ደግሞ 2 ኮብ ዱቄት አዘጋጅቻለሁ። ከዚህ ሁለት بيض አስተካክያለሁ። በዚህ ኮብ ነው 2 ኮብ ያደረኩት ዱቄት ማለት ነው። ከዛ እዚህ ደግሞ baking powder እና ቫኒሊያ ያኔ ሽታውን እንደወስድ ማለት ነው አዘጋጅቻለሁኝ። ከዛ ሁሉንም በአንድ ጊዜ ከዚህ ከመኪና ነው የምጨምረው አድርጌ በ خلاط ነው እንትን የምለው ማለት ነው የምመታው። እና አሁን አጨማመሬንም ያው ሁሉንም ልጨምር ነው። አብራችሁ ተከታተሉ እስከ መጨረሻው ተወዱታላችሁ። አብራችሁን ቆዩ ውድ ጓደኞቼ። እንግዲህ በመኪና መትቼ በ خلاط እንትን ብዬ ጨርሻለሁኝ። እውት እንደዚህ ሆኗል። አሁን ቅድም ያንድ ያላብራራ ሁላችሁ ነገር ቢኖር ለምንድን ነው ውሃ አያስፈልግም። طيب ውሃ እንዳትጨምሩ፣ ማዋሃድ ያለባችሁ በ جزر አማኔ፣ جزر አማኔ ከሌለ ደግሞ በ جبنة ኪሪ ያኔ 2 ኮብም ከፈለጋችሁ 2 ኮብ ዱቄትም ከፈለጋችሁ 1 ኮብ ዱቄትም ከፈለጋችሁ ያን ሁሉ የምታዋህዱት ምሳሌ አሁን 2 ኮብ ነው፣ ሁለት بيض ጨምሬያለሁ። 1 ኮብ ዱቄት ከሆነ ግን አንድ بيض ወይም 1 ኮብ ዱቄት 1 ኮብ ደግሞ እንትን ይሄ جبنة ኪሪ የሚያስፈልገውን ያህል የሚዋሃድበትን ያህል ነው መጨመር ያለባችሁ ማለት ነው። እኔ ግን جزر አማኔ እንዳይበላሽ በሚል ያው ቀቅዬ በ جزر አማኔ ነው እየሰራ ያለሁት። ውሃ አይገባም፣ በጭራሽ አይገባም ውሃ ማለት ነው። ሲቀጥል በዚህ ደግሞ እንትን baking powder የጨመርኩት በዚች ملعقة ሁለት ነው። በዚህ ደግሞ ቫኒሊያም በዚህ ሁለት ነው። ያው አዋህጄ ፈጭቼ ጨርሻለሁ። አሁን ይሄ ደግሞ ይሄን ከአራት አድቦለቡለውና ከዚህ ከሰኒያው አስቀምጠዋለሁ። ከዛ ያርፋል የተወሰነ 10 ደቂቃ ያህል። እዛም በኋላ ያው ታውኛላችሁ፣ ተከታተሉ እንዴት እንደምቆራርጣቸውና እንደምጠብሳቸው ያው እስከ መጨረሻው አብራችሁን ቆዩ። ቪዲዮውን ተከታተሉ፣ ተወዱታላችሁ። جزر አማኔ ወይም ስኳር ድንች ተበላሽቶ ከሚወድቅ ይሄም ጥቅም አለው በማለት ትጠቀሙበታላችሁ። አብራችሁን ቆዩ ውድ ጓደኞቼ። እንግዲህ እንደዚህ አድርጌ ቆራርጫቸዋለሁ። በዚህ መልኩ ነበር ያስቀመጥኩት። በዚች ካሳ ነው የምቆርጠው፣ በዚህ ነው የምፈታው አጂናውን። ያው እንደዚህ አድርጌ አሁን ያው እየጠበስኩ ነው። እንግዲህ በዚህ መልኩ ቪዲዮ ተጠናቋል። እንደዚህ አድርጌ አሁን ልጨርስ። ከዛ በኋላ ሽራ ስኳር የተፈላ ሽራ አለኝ። ከዛ በሳህን አድርጌ ላውን አርከፈክፍበታለሁ። ከዛ ይበላል። ተወዱታላችሁ። የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ሰላም ያርጋችሁ፣ ሰላም አላህ ያርገን፣ ሀገራችንን አላህ ሰላም ያርግልን። ሀባይቢ በዚያው እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።